እንግዲህ ከአዲስ አበባ ወደ 800 ምናምን ኪሎ ሜትር ነው። መጀመሪያ በዚህ ምንም ነገር አልነበረም። ያው እርግጥ የቅዱሳን የአባቶች ቦታ ነው፣ ፍጹማን ቦታ ነው። ይሄ ዋሻው የምታየው ይሄ ጸበል ነው። ውስጡም ሌላ ዋሻ አለ። የተፈጥሮ ዋሻ ውስጡም ወደ ሁለት ሶስት አራት ቦታ ወደ ተለያየ አቅጣጫ ወደ ደቡብ፣ ወደ ምስራቅም ወደ ደቡብ ይወስዳል ውስጡ ማለት ነው። እና የተለያየ ቦታ ይወስዳል። ብዙ አባቶች ቅዱሳን አሉበት። እና የተወሰኑ ድሮ ሽምብራ ምናምን እያመጣን የምንሰጣቸው አባቶችን እየተሸከምን እያመጣን እንሰጣቸው ነበር። እና እግዚአብሔር ይመስገን ዛሬ ግን የምታዩት እዚህ ቤት ሰርተው አካባቢ እየቆፈሩ ራሳቸውን ችለዋል። ይሄ ዳገት እንግዲህ ወንድሞቻችን አባቶቻችን ወንድሞቻችን ይሄ ዳገት እንግዲህ የ8 ሰዓት እዚያም ለከተማ ሰው በተለይ ሙሉ ቀን ማለት ነው። ይሄን ዳገት ለመውጣት በጣም ችግር ነው። በእግዚአብሔር ቸርነት በአባቶቻችን ጸሎት አሁን እየወጣ ነው ዳገቱ። ይቺ ቦታ እንግዲህ አባ ወልደ መድኅን እና አባ ተክሌ የሚባሉ ሁለት አባቶች ናቸው። ይችን ቦታ መስርተው በዚህ ይኖሩባት ነበር። መጨረሻ ላይ ደግሞ ስትመጣ ስትመጣ አንተ ማረፊያ ትሆን ብለው ለእኔ ሰጥተውኝ አሁን እንግዲህ ከእነሱ የተረከብኳት ቦታ ነች ማለት ነው። እግዚአብሔር ተፈቀደ በዚህ የመጣሁ በዚህ አርፍባታለሁ እኔ። በጣም የብዙ ቅዱሳን ቦታ ነው ይሄ። እግዚአብሔር ከፈቀደ እንግዲህ አሁን ወደዛ እየሄድን ነው። ገዳሙ የድሮ ጥንታዊ በኦሪት መስዋዕት ሲሰዋበት የነበረ ነው እና ከእነ አፄ ፋሲል በፊት የተጀመረ ቤተ ቅድስት ትልቅ ቤተክርስቲያን ስለሆነ እግዚአብሔር ቢፈቅድ ደግሞ እሱንም እናየዋለን። ወዚህ መታችሁ ቦታው እንድታዩ እንግዲህ በዚሁ ጥሪያችን ለማስተላለፍ ነው።
የቅዱሳን መንገድ ናት። አሁን ህዝብ ነው የሚሄድባት። ቀጣይ በዚህ በግራ በኩል ያለውን ነው እያዘጋጀን ያለ ነው። ከታችም ጸበል አለ፣ የመድኃኔዓለም ጸበል። ገዳሙም ደግሞ ታምረኛ የሆነ ገዳም ነው። አገር በቀል ወይራና ጽድ፣ ሌሎች ዛፎችም ያሉበት ቦታ ነው። ያንም እግዚአብሔር ፈቀደላችሁ መጥታችሁ በጣም ደስ የሚል ነው።
ቦታው ግራ ነው፣ በረሃ ነው። ማንም አያውቀውም። በእግዚአብሔር ብቻ እግዚአብሔር የፈቀደላቸው አባቶች በጸሎት ካላዩትና ካላወቁት በቀር ማንም አያውቀውም። እና ደግሞ እዚህ ላይ ትልቅ በድሮ በእነ አፄ ፋሲለደስ ከእነሱ ዘመነ መንግስት በፊት የተመሰረተ ቤተክርስቲያን የኦሪት መስዋዕት ሲሰዋባት የነበረ እመቤታችን ቤተክርስቲያን እናገኛታለን። አሁን ግን ወርቃ በሚያሳዝን ሁኔታ ነው ያለችው። እና እመቤታችን እንደው ወዳጅ ካላችሁኝ፣ እውነተኛ የተደበቃችሁ ልጆች ካላችሁኝ መታችሁ ስሩልኝ እያለች እየጠራቻቸው ነው። መታችሁ ቦታውን አይታችሁ እንድትሰሩላት፣ ካልሆነም ደግሞ ለራሳችሁ መታችሁ ቦታውን ረግጣችሁ በረከት እንድታገኙ በእመቤታችን ስም እንጠራቸዋለን። ይኸውላችሁ እዚህ አካባቢ የእመቤታችን አሁን የምንሄድበት ገዳም እዚህ ጸበሉ አለ፣ ዋሻም አለው። እንግዲህ ስውራን አባቶችም ያሉበት ይህም እንግዲህ ትልቅ ታሪክ አለው። ወደዚህ ቤተክርስቲያን ሲመጣ ውስጧ እንግዲህ የቅዱሳን እንትን ነች እና ይቺም ራሷ ሞሰብ ነው የምትመስለው። እንግዲህ ተራራዋ ራስ ይቺም ታሪክ አላት። ይቺ እንግዲህ የአባቶች የሚኖሩበት አካባቢዎችም እንስሳ የራሷ ቋንቋ አለች፣ የእነሱ አገልጋይ ነች ማለት ነው። ጫካው ይሄ ነው። አሁን በከፊል ነው፣ በጣም ርቀት አለ ያለንበት ቦታ። ይችም ቤተክርስቲያን ቤተ መቅደሷም ድሮም እዚያ ነው አባቶች ሲገለገሉባት የነበረው። አሁን እሷም ከመጣች እዚያ ሁለቱ ዋሻ አለ። ያ ሁለቱም ዋሻ መቅደስ አለው፣ ግን ስውራን ብቻ ነው የሚገለገሉበት። በር የለውም፣ ምንም የለውም፣ በሙሉ ፈራርሷል። እና የድሮ እቃ ቤት ነች። የድሮ እንደ ቤተክርስቲያን የሚጠቀሙባት ነው። እንግዲህ በዚህ አባቶች እናቶች የፈቀደላቸው በዚህ ነው የሚኖሩት። የድሮ አባቶች እንግዲህ ይሄ በድሮ በነገስታት ዘመን ነው። ይሄን ከቤተ ክርስቲያኑ ጋር ነው ባታውያን ትልልቅ አባቶች ነው እዚህ የሚኖሩበት፣ እነሱ ናቸው። ይሄን እንግዲህ እና ይሄ መቀመጫ ነው፣ ወንበር ማለት ነው። ከዚህ ነው አባቶች ቁጭ ብለው እንግዲህ ጸሎት የሚያደርጉት ማለት ነው። ይኸው እንግዲህ ይሄ ስንት መቶ ዘመን እንግዲህ አለ ይሄ ማስታወሻ ነው እና የእግዚአብሔር ድንቅ ስራ ነው።
ጥንታዊ ቤተክርስቲያን ናት። ከአፄ ፋሲል ዘመን ጀምራ ያለች ናት። ድሮ ከታይ ከገዳሙ ነበር የሚባለው። አሁን እናይታችሁ አሁን ጠግኛት ነው ያለው፣ ተደግፏል ያለው በእንጨት። ይህ ደግሞ ጊዜ የሚሰጠው አይደለም። ሰውም እዚህ አይኖርም። ደጋ ወጥቷ ባዶዋን ያለችው ቤተክርስቲያን እዚህ ያለው ሰው ስለሌላት ይችን የገጠር ቤተክርስቲያን ደግሞ ጥንታዊነቷን ቅርስ ናትና ማየት ማመን ነውና መታችሁ በጣም ድንቅና አስገራሚ ነገር ነው። ከታች ያለው ገዳም ጫካ አላት። በጣም ጥንታዊነቷን የሚገልጽ ቦታ አቀማመጧ እንደ ግሸን ነው። በምስራቅና በምዕራብ ነው መግቢያዋ። ዙሪያዋን በገደል የተከበበ ነው።
ይቺ ቤተክርስቲያን በምስራቅ በኩል ነው የወደቀችው። በዚህ በኩል ያው እንግዲህ ይህን ያህል ዘመን የኦሪት መስዋዕት ሲሰዋባት የነበረ ትልቅ ቤተክርስቲያን ነች። ያው ቤተክርስቲያኗ ላይ የምታዩት ጉልላቱ ተዛሟን ወርቋል። ይህ አሁን ያለነው የምስራቅ በር ነው፣ የካህናት መግቢያ ነው። ከካህናት መግቢያ እስከ ሴቶች መግቢያ በሙሉ ይሄ እንዲህ ያለ ወጥቶ ወርዶ ካቡ እየወረደ።
እግዚአብሔር ፈቅዶ ደግሞ ዘንድሮ ይችን እንደዚህ ልጠግናት ቻልኩ። እንደዚህ ፈቃድና ሰዎች አግዘኛል ለመያዝ፣ እኔም ስራ ስመጣ እነሱ እየያዙልኝ ነው። ድንጋዩም አልመታንም፣ ባለበት ነው ያለው። ይህም ሊሆን የቻለው ደግሞ በጦርነት ከባድ መሳሪያ እንዲህ አነቃንቋት እንደዚህ እንትን ያለ የዘመሙ እና ከባዱ ሲያርፍ ቤቱ ሲወዛወዝ ምንም ስናይ ካለፈ በኋላ አንድ የተጫረ ነገር የለም። 24 ሰዓት ሙሉ በዚህ በፊታችን እናየዋለን። እያረፈ አንድ የተጫረ ነገር የለም። እኛም ተርፈን እግዚአብሔር ይመስገን እዚህ ደርሰናል። 50 ሎሚ ለ50 ሰው ጌጡ ነው፣ ለአንድ ሰው ሸክሙ ነው እንደሚባለው የምትችሉትን ይህችን ቤተክርስቲያን እርዱን ነው የምንለው።
ይሄ ቡግናና ላስታ እንደሚታወቀው የአራቱ ነገስታት መገኛ ነው፣ መነሻም አካባቢ ነው። ይሄ ቦታ የነ ይምርሃነ ክርስቶስ፣ የነ ቅዱስ ገብረ ማርያም፣ የነ ነአኩቶ ለአብ፣ የነ ቅዱስ ይትባረክ የነሱ መገኛ ነው። ይህ አካባቢ ግን ቦታው እንደምታዩት የትራንስፖርት ፍሰት የለውም። ኪስ ከሚባሉ ወረዳዎች አንዱ ነውና እውቅና አላገኘም።
እንግዲህ ከአዲስ አበባ 890 ኪሎ ሜትር አካባቢ ነው የምንገናኝ ያለነው አሁን። እና ይሄ ቤተክርስቲያን ከተጀመረ ወደ 7 አመቱ ነው። 7 አመት ሙሉ ግን ሰዎች በተለያየ በችግር ጉዳይ ወደ ከተማ ወደ ተለያየ ቦታ እየፈለሱ ምንም ነገር የቀሩት 30 አካባቢ ናቸውና እነዚያ 30 ሰዎች ደግሞ እንኳን ቤተክርስቲያን መስራት ጭራሽ ለራሳቸው ለኑሮም የማይሆኑ ናቸው።
በዚህ በቅርበቱ ብዙዎች ደካሞች አባቶችም ወንድሞች እናቶች እህቶችም ስላሉ እነሱ ማዕድ መታምር መቀበል እንፈልጋለን፣ ስጋ ወደሙ መቀበል እንፈልጋለን እያሉ ስላስቸገሩን እኛ ከዚሁ ከቅርቡ ለነሱ ስንል ያው ሰቆቃ የሆነብንን ጉዳይ ለነሱ እየሞከርንና አሁን እየታገልን እንገኛለን።
እስካሁን ሲገለገሉ የነበሩት ቤተሰቦቻችን ረጅም ርቀት ተጉዘው ነው። አሁን ደግሞ ከጊዜ ወደ ጊዜ የሰው ቁጥሩም እየጨመረ ስለሚሄድ በቅርብ እንገልገል ከሚል ነው እና የቤተ ክርስቲያን የተጀመረው እየተሰራ ያለው በእምነት ነውና እየሰሩ ከዚህ አድርሰውታል።
እዚህ ቤተ ክርስቲያን ሶስት ቀሳውስት ናቸው ይህን ለመትከል የቻሉት። ጾማቸውን እየዋሉ ጾማቸው እያደሩ ለይህ ቤተ ክርስቲያን መስዋዕትነት መክፈል አለብን፣ ሃይማኖታችን ግዴታ መገደድ ያለብን እያሉ በሶስት ዲያቆንና በሶስት ቄስ ነው ከዚህ የደረስነው።
ቦታ ያስለቅሳል። ምክንያቱም ሰው የለም። ቦታው የቤተክርስቲያኑ ደግሞ የምታዩት እዚህ በረሃ ላይ ተጀምሮ 7 አመቱ ነው። ምንም ነገር እንትን የለም። በጣም ምስጥ አለ እና ያ ምስጥ በቃ የራሱ እንጨቱ የሚሰራውን ራሱ በባህር ዛፉን እየበላው ነው የሚያድረው። በእለት በእለት እንጨት ቀይሩኝ ይላል እና የምታዩት አካባቢው ምልክቱ ራሱ እዚህ ያለ በጣም የምስጥ ቦታ ነውና እንግዲህ በሁሉ ነገር ተቸግረው
ወደ ስራ እንግባ ተብሎ ሲባል እንዲሁ ምን ይዘን ተባለ። ምን ይዘን ቢባል 10ም 5ም ያለንን ለጊዜው መሞከሪያ እንሞክር እንጂ ሳንጀምረው አንሞትም። ቢሆንም መጀመር አለብን ሲል እነዚህ በጣት የሚቆጠሩ ማህበረሰቦች እንዲጀምሩ ተደረገ። 10ም 5ም እሁድ አዋተን ሰኞ፣ እሁድ አዋተን ሰኞ እና ያው እስከዚህ ድረስ ደረስነ።
ያው 3 አመት ሙሉ ሰርተናል። 3 አመቱን እየሰራን እያለነ ግን አሁን የበጀት ስላጠረብን የህብረተሰቡም አነስተኛ ገንዘብ ሽጦ መክፈል የማይችል ስለሆነ ከችግራቸው አንፃር የተነሳ እኛ ያው መቼም እንግዲህ ለጋሽ ተስፋ ማርያም ባለው በኩል ብታስተናብርልንና ያለውን ሀሳቡን አንተ ብትገድፈን በውጭም በውስጥም ላሉት ወንድሞች ለአጋዕዝተ ዓለም ሥላሴ ቢራዱን ስንል ያው አሳሰቢያውን እንገልጻለን።
ቤተ ክርስቲያን ከተገነባ ከተጀመረ ቆይቷል። በአቅም ችግር እንደምታዩት ቁሟል። ህዝቡ በጉልበቱ ችግር የለበትም። ከገንዘብ አንጻር ነው። ሲሚንቶ ይጠይቃል፣ ብረት ይጠይቃል፣ ሌሎችም ነገሮች አሉ። ከዚህ ከዚህ ጋር ተያይዞ ከአቅም እጥረት ቆሟል።
በዘንድሮ ዓመት ልንጨርስ ነው የነበረው። አሁን ግን ባለሙያው ደግሞ በዘንድሮ ዓመት የማንጨርስ ከሆነ ያውትላችሁ ብሎ ነው የሚሄደው። በእኛ ስለጎደለ አሁን በጣም ተጣበን ያለ ነው። የችግሩ ምንድን ነው? የሲሚንቶ አቅርቦት፣ የጣውላ አቅርቦት፣ የአሸዋ አቅርቦት ሁሉም ነገር የተቋቋመ ነገር የለነ ስለሆነ በጣም ተቸጋግረናል። በምክርም በማንም በሁሉም ያው ኦርቶዶክስ በምትለው ተዋሕዶ ሃይማኖት በምትለው መሰረት ተራዱን ስንል ይህን የከበረ ሀሳባችን እናራምዳለን።
ከዚህ ባለፈ ደግሞ ቤተ ክርስቲያኑ እንዲህ ተጀምሮ ፀሐይና ሌላም ነገር ከሚፈራረቅበት አቅም ያላችሁ ሰዎች ስላሴ የፈቀደለት ሰው ይህም ቤተ ክርስቲያን ገንብቶ ታቦተ ሕጉ በመቃኞ ነው ያለው። አሁን ወደ ዋና ቤተ መቅደሱ እንዲገባ አቅም ያላችሁ ሰዎች ድጋፍ እንድታደርጉ ያው በስላሴ ስም እንጠይቃለን። ከምንም በላይ ዲያቆን ተስፋ ማርያምን እገዛ እንድታደርጉለት ነው።
ይሄ ቅድስት ቀይ ስላሴ እንዲህ ብሎ የተጀመረውን ህንፃ በጎ ስራ ወይም ደግሞ ይህን በረከት እንዳያልፈኝ ብሎ የሚጎበኝ የሚያሰራ ሰው ካለ እድሉን ብታስተባብሩላቸውና ልክ ለማያውቁት ሰዎች እንደዚህ በጅምሩ የቀረ ቤተክርስቲያን አለ፣ የድሃዎች መውደቂያ ባለሀብት ቢገኘን የሚል ሀሳብ እንዲሰጧቸው ለማለት ነው። እኛ ያለን ሀሳብ በድጋፍ በሀሳብ በምክር እንጂ በገንዘብ የመደገፍ አቅም የለንም።
እንግዲህ 7 ዓመት ቁሞ ስላሴ እየለመኗችሁ ነው። ይሄ ስላሴ ድምፅ ነው። ልጆቼ ባላችሁበት እባካችሁ ኑልኝ እያሉ ስላሴ እየጠሯችሁ ስለሆነ የስላሴ ድምፅ የሚሰማችሁ ሁሉ መታችሁ ይህን ቤተክርስቲያን የተቻላችሁ በገንዘባችሁ እንዲሰሩ፣ ያልተቻላችሁ በእውቀታችሁና በምክር ደግሞ መታችሁ እንደው አይዟችሁ ብላችሁ እንድትሄዱ በስላሴ ስም እንማጸናለን። እንግዲህ እንደምታዩት ይሄ ጦብ ተክለ ሃይማኖት የአብጣ ተክለ ሃይማኖት ይባላል። እግዚአብሔር ፈቅዶ ትልቅ ቦታ ነው፣ ጥንታዊ ነው። እንግዲህ በእነ አፄ ገብረ መስቀል ዘመነ መንግስት የተተከለ ቤተክርስቲያን ነው። ከዚያ በኋላ ያው የተለያየ ችግር ቢደርስበትም ቃጠሎም እንደተባለው እዚህ አካባቢ ተከዜ ቅርብ ነው። ተከዜ እሳት ተነስቶ እዚህ ደርሶ ቃጠሎ አድርሷል። በዚያም ደግሞ በጣሊያን ጊዜም እንዲሁ አባቶች እንግዲህ ብዙ ሰማዕታት እንደሆኑ ይገለጻል። በዚህ ቦታ ላይ አጽማቸው እስከ መስቀላቸው ተቃጥለው ይገኛሉ። እንግዲህ እግዚአብሔር ፈቅዶላቸው እነሱ እንግዲህ ሰማዕትነት ነው አግኝተዋል። የአባቶች በረከት ይድረብን። ሰው አናሳ ሰው ነው ያለው፣ ብዙ ችግር አለባቸውና ቤተክርስቲያኑ እዚህ ደርሷል፣ ያው ተለስኗል። ግን አሁንም ቢሆን በጣም በረሃ ነው። የክርስቶስ ሰምራ የአቡነ ተክለ ሃይማኖት የሌሎችም እንግዲህ የእነ ቅዱስ ገብርኤል የእነ ቅዱስ ተክለ ሃይማኖት እነ የብርሃነ ክርስቶስ ብዙ ቅዱሳን አሉና የእነሱ በረከት እንዲደርሳችሁ በዓለም ላይ ያላችሁ ኦርቶዶክስ ሁላችሁም ስለሚመለከታችሁ በገንዘብ ባይሆንም መታችሁ በረከት ለማግኘት፣ ሁለተኛ ደግሞ ገቢረ ተአምር የሚሰራ ጸበል አለ። ጸበሉን በመጠመቅ መታችሁ ቦታውን በረከት በማግኘት የቀረውን ነገር ደግሞ በረከቱን በመሳተፍ በሁሉ ነገር በእውቀታችሁ እንድትራዱ አቡነ ተክለ ሃይማኖት እየጠሯችሁ ነው። አቡነ ተክለ ሃይማኖት ይፍቀድላችሁ። መታችሁ የቦታው የበረከቱ ተሳታፊ እንድትሆኑ እንጠራችኋለን። እግዚአብሔር ከሁላችን ጋር ይሁን። እንግዲህ የምታዩት የቅድስት አርሴማ ገዳም ነው። አመረው ቅድስት አርሴማ ይባላል። ቅዱስ ጴጥሮስ ቅዱስ ጳውሎስ አሉበት። አዲስ አበባ ስገባ አንድ ሰው 30,000 ብር ሰጠኝ ማለት ነው። በዛች 30,000 ብር በዛን ጊዜ ጥሩ ስለነበረ 10 ዓመት በፊት ነው እና ይሄ ቤተክርስቲያን የተሰራው። ያችን 30,000 ብር ይዤ መጀመርኩት። እግዚአብሔር ይመስገን። ይሄም በ2 ዓመት ከ9 ወር ማለት ነው። ይሄ መሰለ ቤተክርስቲያን ትልቅ ገዳም ተሰራ። ግን ከዚያ በኋላ ያው የአዳራሾች ምናምኖች ቀጥለዋል። ብዙ ስራ የተሰሩ አሉ። እስካሁን ገና እየተሰራ አለ። አሁን ይሄ ራሱ የምታዩት የእናቶች ማረፊያ ነው። ከላይ የእናቶች የአባቶች ገዳም ትልልቅ አዳራሽ ተሰርተዋል። ይሄ ደግሞ የምታዩት የእናቶች አዳራሽ ነው። አሁን ይሄም በ8 8 8 16 ክፍል አለው ይሄ እና ያው እናቶች በዚህ ይኖራሉ ማለት ነው። በታች ደግሞ እንዲሁ እንግዳ ማረፊያና እንዲሁ ለጸበልተኛ ደግሞ ሌላ አዳራሽ አለ። እንደምታዩት ደግሞ ይሄ ዛፍ ችግኝ እያመጣን እንግዲህ ከባህር ዳር እየተከልን አሁን ቢያንስ ወደ 2000 ደርሷል ማለት ነው። እና ይሄ ጫካ ሆኗል። በቃ የነብር እንስሳቶች መጠለያም ሆኗል። በጣም ታምረኛ ቦታ ነው። ትልቅ ጸበል አለው።
ብዙ አባቶች እናቶች አትድኑም ብሎ በመንግስት በሕክምና ደረጃ የተሰጣቸው ተስፋ የቆረጡ መጥተው ተስፋቸውን አግኝተዋል። ካንሰር የያዛቸው፣ የዘመኑ በሽታ የያዛቸው እየተፈወሱ ነው። እየመጣችሁ እንድትፈወሱ ጥሪያችን እናስተላልፋለን በሰማዕቷ ስም።
የዚህ ቦታ መሰራረቱ በአፄ ገብረ መስቀል ዘመነ መንግስት ነው የተመሰረተው። ያም ሆኖ በአካባቢ አስተዳዳሪ በአካባቢ ገዥ በዋግሹም ወልደ ኪሮስ አማካኝነት ይህ ቤተክርስቲያን እንዲሰራ ሆኗል። ከዛም ዘመን ጀምሮ እስከ 2012 ዘመን በጭቃ በየጊዜው መቀያየር ቢችልም እንደውም ከአባቶች እንዳወቅኩትና እንደሰማሁት በ59 ዓመተ ምህረት ሊቃጠል ችሏል፣ ተቃጥሏል ወይም የሚባል መረጃ ሰምቻለሁ። እዛ ወዲህም ድጋሚ በጭቃ አድሰው እስካሁን ድረስ አቆይተውልናል።
ቃጠሎን በዚህ በረሃ ተከዜ ጫፍ ነው ያለነው እና ተከዜ ሲቃጠል ያ የተከዜ የተነሳ እሳት እዚህ ድረስ ደርሶ እንግዲህ በዛን ሰዓት በረሃ ስለነበረ እዚያ ሰዓት በዚህ በአካባቢ የነበሩ ቤተክርስቲያኖችም እየተቃጠለባቸው ሲመጣ ጽላቶችን ወደዚህ በማስጠጋት ከዛም በዚህ በአካባቢ ያሉ ሰዎች ደግሞ ይህን ያው ተረባርበው እግዚአብሔር ረድቷቸው ያን እሳት ቃጠሎ አድነው እንግዲህ የዘመኗን ቤተክርስቲያን አትርፈዋታል። ከዚያ በኋላ ግን ያ ቤተክርስቲያን በጭቃና በድንጋይ ስለሆነ እሷም ከዘመን በኋላ ፈረሰች። እንግዲህ ወደ 3 4 ጊዜ ነው እንግዲህ የተሰራው ማለት ነው፣ እየፈረሰ እየተሰራ።
እንግዲህ እንዳለንበት አካባቢው በረሃማ ቦታ ነውና በዚህ በታችም ባሉት ቀደም ሲል ጋሞ ጊዮርጊስ ከሚባል ዛሬ ጋሞ ጊዮርጊስ ጊዮርጊስ ቅዱስ ጊዮርጊስ ቤተክርስቲያን ተተክሎበታል። ቀደም ሲል ግን በረሃ ስለነበረ የቅዱስ ሚካኤል ቤተክርስቲያን ነበረበት። ከዛም ቀጥሎ ወደዚህ ወደ ላይ ከፍ ሲል ሲቃን ከሚባል ቦታ ዛሬም አሮጌ ቤተክርስቲያን እየተባለ ይጠራልና እዚያም የቅዱስ ገብርኤል ጽላት ቤተክርስቲያን ነበረበት። በዘመኑ በተፈጥሮ ችግር ግን በ58 ድርቅ በነበረበት ሰዓት ሁለቱም ጽላቶች ወደዚህ ቦታ እንዲመጡ ሆነዋል። ከዚህም እንደ ቦታው ታላቅነት ከስድስት ያላነሱ ጽላቶች አሉ። በዛውም የአባታችን የአቡነ ኪሮስ ጽላት አለ።
አትሮኖስ እንኳን እንግዲህ መጽሐፋቸውን እንኳን እዚች ላይ ነው የሚያነቡት። እንግዲህ ውስጡ ስንገባ ብዙ ታሪክ ስላለው መጽሐፉ አቧሪያ ላይ ነው የሚቀመጠው። አልባሳት እንኳን የላቸው። የሚገርመው አልባሳት እንኳን ራሱ ከሌላ ደብር ነው መጥቶ የሚቀደስበት እዚህ ደብር።
ከ2012 ጀምሮ ይህን ቤተክርስቲያን በመስራት ላይ እንገኛለን። ያው እንደምታዩት ይህ ቤተክርስቲያን ነው የተሰራው። ቅድስትም ቅኔ ማህሌትም መቅደስም በመጀመር ላይ ነው ያለው። ለነገሩ ግን ከ2012 ዘመን ጀምሮ ከጊዜ ቆይታው ብዛት የተነሳ በየዓመቱ ፀሐይም ዝናብም ሲፈራረቅበት ትንሽዬ crack ሊፈጥር ስለሚችል ይህን ቤተክርስቲያን ጀምረናል።
አሁን ግን እግዚአብሔር ፈቅዶ እንግዲህ ሁልጊዜ በጭቃና በድንጋይ እየሰራ ደግሞ አካባቢው ምስጥ አለውና በረሃ ስለሆነ ሁልጊዜ ምስጥ እየበላ ከምንቸገር ለምን የአቅማችን እኛ እንሞክረውና እግዚአብሔር የፈቀደለት መጥተው ሊፈጽመው ይችላል ብለው እነዚያ በነበሩ አባቶች ትልቅ አባት ነበሩ አሉ የነበሩ አባት ነበሩ። እዚህ መምህር ገብረ እግዚአብሔር ይባላሉ። የድጓና የቋንቋ መምህር ናቸው። እነዚህ አባት ያው ሰባስበው እንግዲህ እኔም አልደርስበትም ፍጻሜውን አላየውም፣ ግን ልጀምረው ልጆች አደራችሁን ይሄ ስላሴ እንዳይፈርዱብን ይሄ ቤተክርስቲያን እንዲህ በጠባቡ መኖር የለበትም ብለው እሳቸው አስጀመሩት። እንደተባለውም እሳቸው አስጀምረውት ያው እሳቸው ወደ ማይቀሩበት ሄደዋል። እንግዲህ ጸሎታቸው በረከታቸው አይለየን እንላለን።
ህዝቡ ድሃ ስለሆነ አርሶ አደር ስለሆነ እንዲህ እቺ እስካላችበት ድረስ በተስፋ ማርያም ረዳትነትና በሌሎች ወንድሞችና በሌሎች ህዝበ ክርስቲያን እህቶች እርዳታ የቤተ ክርስቲያን እስካለበት ቁመና ተሰርቷል። ነገር ግን አሁን በተፈጥሮም በሰው ሰራሽም ችግር ህዝቡም በየዓመቱ ድህነት ነው እንጂ ምንም ገቢ ሊያገኝ ስላልቻለ የተወደዳችሁ ህዝበ ክርስቲያኖች በገንዘብም በሞራልም በድጋፍም ድጋፍ እንድታደርጉልን ስንል በቅድስት ሥላሴ ስም አሳስባለሁ።
ዙሮ ይህ ማህበረሰብ ብዙ በችግር እየተሰቃየ ነው ይህን ቤተክርስቲያን እየገነባ ያለው እና በተስፋ ማርያም ደጋፊነት አሁንም ቢሆን እዚህ እስካለበት ደረጃ ድረስ እስከሚደርስ ድረስ ህዝቡ በገንዘቡና በጉልበቱ የተወሰኑ አንዳንድ አካሎች ደግሞ እንደ ተስፋ ማርያምን መሰል ደግሞ ከፋብሪካ ውጤቶች ጋር ተያይዞ ያሉትን ማቴሪያሎች በማምጣት እዚህ ደረጃ ላይ አድርሰዋል። አሁንም ቢሆን ከድርቁ ከችግሩ ጋር ተያይዞ መስራት ስላልቻሉ ቤተክርስቲያኑ ስራውን ስላቆመ ያው ተስፋ ማርያም ድጋፍ እንዲያደርግላቸው ወደዚህ ናችሁ መጥተናል። አሁንም ቢሆን ተስፋ ማርያም ጋር በአንድ ላይ ሆናችሁ ወይም ቤተክርስቲያን ካቆመበት ስራ እንዲቀጥል የምታደርጉ አካሎች በቅድስተ ሥላሴ ቤተክርስቲያን ስም እንጠይቃለን።
ሥላሴ ሲሰጣችሁን ሀብት መጥታችሁ ከዚህ በረሃ ላይ ለሥላሴ ብታውሉ 2 ዓመቱ ነው ከቆመ እና እኔም እንዳልኳችሁ በተለያየ ቦታ ስራ እየሰራሁ ስለሆነ ቤተክርስቲያን እየሰራሁ ስለሆነ ለዚህ ልደርስላችሁ አልቻልኩም። አሁን ግን እባካችሁ ይሄ ድምጽ የሚሰማችሁ የሥላሴ ወዳጆች የሆናችሁ እንደው መታችሁ እዩትና በአካል የምትፈልጉትን ነገር መረጃ ወደ እኔም መደወል ትችላላችሁ። እዚህ ቦታውን መታችሁ ማየት ትችላላችሁ። ሥላሴ የሰጣችሁን ገንዘብ በማተሪያልም በጉልበትም እንድትረዱን በሥላሴ ስም እንለምናችኋለን። ደብረ ንግሥት ጉርሃ ማርያም ትባላለች ቦታዋ። ያው ትልልቅ አባቶች አሉባትና በእነሱ ጸሎት የእነሱ ጸሎት እየረዳ እግዚአብሔር ይመስገን እዚህ ደርሷል። እንግዲህ ወደፊት ፍጻሜውን እንደሚያሳምርልን የእነሱ ጸሎት የእግዚአብሔር ቸርነት እንደማያሳፍረን እናውቃለን። መጀመሪያ ቤተክርስቲያኗ እዚህ ነው የነበረችውና ላዩ ላይ ስለፈረሰ ቢያንስ ከ200 ምናምን በላይ ነበረ ቤተክርስቲያኑ እድሜዋ እንትን ያለው፣ ግን እላዩ ላይ ፈርሶ በ3 ዓመት ሳይሞላው ይህን ያህል ትልቅ ካቴድራል መሰራት እዚህ ያሉት የአባቶች ጸሎት እና የእግዚአብሔር ቸርነት የእመቤታ ትልቅ ገዳም ነው። እንግዲህ ይኸው የምታዩት ይኸው ቤተልሔሙ ነው። ቤተልሔሙ ground ያለው በዘመናዊ መልክ ነው የተሰራው። ይሄ ቦታ በነብር የሚጠበቅ ነው። ልዩ ቦታ ነው። ጸበል አለው። እንደገና ደግሞ አባቶች ከተለያየ ሀገር ሲመጡ የእንግዶች ማረፊያ፣ ሌላም ደግሞ የተለያዩ አገልግሎት የሚሰጥ ነውና እንግዲህ ከቤተ ክርስቲያኑ ጀርባ ደግሞ ይህን ሰርተናል። ከዚያ ከቤተ ክርስቲያኑ ጀርባ ደግሞ እነዚህ የመሳሰሉ ትልልቅ አካላት ዝግባ ይባላል። ይሄ እነዚህን ያው እየተከልን ባህር ዳር ነው የምናመጣቸው። ቢያንስ ወደ 1000 አታክልት እዚህ ውስጥ አለ ማለት ነው። እዚህ ግቢ ውስጥ ኦርቶዶክስ ልጅ የሆነ ሁሉ መጥቶ እዚህ በረከቱን እንዲሳተፍ እንዲባረክ ጥሪያችን ነው።